እኔ ምስክር ነኝ። ክፉ ቀኖች ያልፋሉ፣ ያጥራሉ። አያልፍም እንዳትሉ። ደስታ የሆነለት ሰው፣ የተመቻቸለት ሰውም ቢሆን ሁሌ እንደተደሰተ አይቀጥልም። ለተረኛው ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው ታች ሆኖ አይቀጥልም። ትልቁ ሲወድቅ ትንሹ ይነሳል። ስለዚህ ያልፋል፣ ያልፋል። ደስ በማይሉ ነገሮቻችሁ ውስጥ ያልፋል በሉ። ይህም ያልፋል በሉ። ደግሞም ያልፋል። ሲያልፍ ደግሞ አስተምሮ ገንብቶ አጠንክሮ ነው የሚያልፈው።
የኬኔዲን በኦሮምኛ ነው ይችላሉ ያልኩህ አይደለ? እስቲ ዘላለም ቆይ አትረቢ፣ ዝም በል።
ስሜ ወንድዬ ነጌሶ ይባላል ወይም ጆሮ ነጌሶ እባላለሁ። ይህ የሻሸመኔ ሰው ብዙ ነገር እየረዳኝ ነው። ሰሞኑ የሚወጣ የዘላለም ገራጅም አንዳንዴ ይገኛል። ዘላለም በጣም ጥሩ ሰው ተጠቅሞ ነው መጣ። እሱም እየረዳኝ ነው። አንድ የኬኔዲ መንገሻ በኦሮምኛ ነው የሚዘፍነው። Anu si jaaladha hundarran caalchise, jaalalli tee namaa baay'ee na rakkise, qaana'ee si laaluun fiinjaan guutuudhaani jaaladhee hin beeku soba kan duraani, hubattee na laalteeni ijani jangeessa humnummaan qaruteen jaalala mi'eessa. Maal si godhe garuu, maal si godhe, maal si godhe garuu, maal si godhe, lombooti yaantilee natta baante deemte nangoo yaanaan jettee biyya fagaate.
አሁን ያለንበት ጊዜ ከባድ ነው። እንደ ሰው ሰው መሆን የሚፈትን ጊዜ ነው። ይህንን ለሚያዩ በጾታ አምሳዬ ለሆኑ ወይም ለሰው ልጆችም ሁሉ የምለው ነገር ከባድ ጊዜ ሰውነታችሁ እንዳያሳጣችሁ፣ ትክክለኛውን ነገር ከማድረግ ሁኔታና ያላችሁበት ነገር አይውሰዳችሁ። በቀኑ ፍጻሜ ልጅ ሁሉ ከመሞት ወደኋላ አይልም። ሁላችንም ወደዛው ነው የምንሄደው። ነገር ግን ከሰው አትነሱ። ሰውን ሰው ከሚያደርገው ባህሪው፣ ማሰብ ከመቻሉ፣ ማመዛዘን ከመቻሉ፣ ከተፈጠረበት ከተከፈለለት መስዋዕትነት፣ የሰው ልጅ ቁሞ ለመሄድ ከቤተሰብም ከአካባቢውም ከሁሉም የተከፈለለት መስዋዕትነት አለና ከሱ አትነሱ። እውነተኛውን ነገር ከማድረግ አትቦዝኑ። በየትኛውም ሰዓት እጅግ ከባድ ቢሆንም መጨረሻችን ሁላችንም ወደ መሞት ስለሆነ እውነትን ይዘ ነው።
Waaqayyo kan sammuu namatti deebisa. Dhagaa. ስማኝ ስማኝ፣ በኢየሱስ በኢየሱስ አሁን በታላቅ ድምፅ ሶስት ጊዜ ጩህና ሰላሙን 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 ልቀቅና ሂድ። አታይ በኢየሱስ አዛለሁ። ሰውነቱን፣ ሰላሙን፣ አእምሮውን እንደ ያዝክ ለቀቅ። በታላቅ ድምፅ ሶስት ጊዜ ጩኸት ትወጣለህ። ቶሎ በል ደፍ በኢየሱስ ቶሎ በል ጮህ በኢየሱስ ደፍ በታላቅ ድምፅ በታላቅ ድምፅ በታላቅ ድምፅ።
ከዚህ በላይ እግዚአብሔር
ምንድን ነው ልጅ?
ኑረዲን።
ሰላም ነው?
ሰላም ነው።
እንዴት ነህ?
አለሁልህ።
አለሁ።
እቺን መጽሐፍ ማንበብ ፈልጌ ነበር።
ስንት መጽሐፍ አንብበሃል እስካሁን?
እስካሁን አልቆጠርኳቸውም።
ብዙ መጽሐፍ ታነባለህ?
ቢያንስ አንድ 400 መጽሐፍ አንብቤ።
የሳይኮሎጂ መጽሐፍ ነው ይሄ ወይስ የምንድን ነው?
ይህ የታሪክ መጽሐፍ ነው።
የታሪክ?
የ Battle of Adwa።
የኢትዮጵያ ታሪክ ነው።
አዎ።
እሺ፣ እስቲ ስንት ብር ነው? ስንት ብር ነው የምትሸጠው? እንዴ 3 ከ50ማ እዚህ ላይ የተጻፈው ነው። መሸጫው 200። እሺ 250።
250 ይሄው እንካ፣ 250 ገዛልሃለሁ። ግን አንብበው፣ መቼስ መልሰህ ብሩን አትወስደውም።
እውነት ነው።
አንብበው፣ ይሄን አንብበህ ከጨረስክ ደግሞ ሌላ ገዛልሃለሁ።
መጽሐፍን ማዞር እፈልጋለሁ። እሱን ደግሞ ብታደርግልኝ በጣም ደስ ይለኛል። እንደነሱ የተወሰኑ መጽሐፎች።
ስንት ብር ካፒታል ይፈልጋል እሱን ለማድረግ?
ለምሳሌ 5,000 ብር ካገኘው በቂ ነው።
5,000 ብር?
ብዬ እገምታለሁ። Like 30 መጽሐፍ ምናምን ለማውጣት።
ችግር የለም፣ የሆነ ነገር እንፈጥራለን። በርታ።